ምዕራፍ 2፣ የሁለት ርዕዮቶች ተቃርኖ። በርዕዮተ ዓለማዊ ውይይቶችና ክርክሮች ውስጥ የሊበራሊዝምና የሶሻሊዝም ተቃርኖ ጎልቶ የሚነሳ ዋና ጉዳይ ነው። ርዕዮተ ዓለማዊ ውዝግቦች በዋናነት ሁለቱን ርዕዮቶች ለማስታረቅ የሚደረጉ ጥረቶች ሆነው እናገኛለን። የሁለቱ ርዕዮቶች ተቃርኖም ከሰው ልጅ ፍላጎቶች መሰረታዊ ተቃርኖ የሚመነጭ፣ በዋናነትም በእኩልነትና በነፃነት መካከል ካለው ተቃርኖ የሚነሳ ነው። ሊበራሊዝም ለሰው ልጆች የነፃነት ፍላጎት ቅድሚያ የሚሰጥ ርዕዮት ሲሆን፣ በአንጻሩ ሶሻሊዝም ደግሞ ለሰው ልጆች የእኩልነት ፍላጎት ቅድሚያ የሚሰጥ ነው። 2.1 ሊበራሊዝም። የሊበራል ፍልስፍና ቀደምት ጠንሳሾቹ ለሰው ልጆች ግለሰባዊ ነፃነት ቅድሚያ የሚሰጡና የሰው ልጅን የማያቋርጥ የፍጆታ ጥም በማርካት ላይ ያተኮሩ ነበሩ። በዚህም የሰው ልጆችን ሀብት የማፍራትና የማካበት ፍላጎት በማስተናገድና በነፃ ምኞትና መሻታቸው ላይ እንቅፋት ባለመፍጠር የሰው ልጆችን ነፃነት ለማረጋገጥ እንዲቻል የገበያን ነፃነት ሰብከዋል። የሊበራል ፍልስፍና በጊዜው የነበሩት የፍጹማዊ ሀገረ መንግስት አካላት እጅ መርዘሙና ፈላጭ ቆራጭነታቸው የሰዎችን የኢኮኖሚም ሆነ የፖለቲካ ነፃነት በመግፈፉ የተፈጠረ ፍልስፍና ነበር። ይህ ፍልስፍና የሰዎችን ሰርቶ የመለወጥና የማደግ እንዲሁም በምኞታቸው ልክ የመኖር ጥረት የሚያኮላሸው የመንግስት እጅ በመሆኑ የመንግስትን እጅ አሳጥረን ልንቆርጥ ይገባል ብሎ ያምናል። የመንግስት እጅ በግለሰቦች መካከል የሚኖረውን ነፃ ውድድር በማመቻቸትና የዜጎችን ደህንነት በማረጋገጥ ላይ እንዲወሰን ይፈልጋል። መንግስት መሰረታዊ ከሆኑ ሉዓላዊነትን ከማስከበርና የሕግ የበላይነትን ከማረጋገጥ ውጪ ኢኮኖሚውን ለገበያተኞች እንዲተወው ይወተውታል። ገበያ በራሱ ስውር እጅ አማካኝነት ሚዛኑን እየጠበቀ ወደ ስኬት ይገሰግሳል። በዚህም የሰው ልጅን ፍላጎት ይበልጥ እያሳካ ይሄዳል ብሎ ያምናል። የሊበራሊዝም ፍልስፍና ዋና ፍላጎቱ የሰው ልጆችን የፖለቲካና የኢኮኖሚ ነፃነት ማረጋገጥ ነው። ዙፋን የተቆናጠጡ ኃይሎች የጦር ኃይላቸውን መከታ በማድረግ የዜጎችን ሀብት የሚያጋብሱና የዜጎችን የብልጽግና ጥረት የሚገድቡ በመሆናቸው ይህን የፖለቲከኞች ማናለብኝነት ለመግራት የተተለመ ርዕዮት ነው። ይህ የመንግስት ባለስልጣናት በዜጎች ሰርቶ የመለወጥ እንቅስቃሴ ላይ የሚያሳድሩት ኢኮኖሚያዊ ጭቆና ከፖለቲካዊ ተጽዕኖ የሚነሳ ነውና ፖለቲካው ባለስልጣናቱን ሊገራ የሚችል መላ ማበጀት አለበት ብሎ ያምናል። ሊበራሊስቶቹ የሰው ልጅ ነፃነቱ ከተረጋገጠለት ሰርቶ ለመበልጸግ የማይደክም፣ በማያቋርጥ የምኞትና የመለወጥ ጥም የተያዘ ፍጥረት ነው የሚል እምነት አላቸው። በመሰረታዊ ተፈጥሮም የሚጠቅመውንና የሚጎዳውን ለይቶ የሚያውቅ፣ ምክንያታዊ፣ እኩል ዕድል ከተሰጠው እኩል የማደግና የመለወጥ አቅም ያለው ነው ብለው ያምናሉ። ይህን ሰርቶ የመበልጸግ ህልሙን የሚያጨናግፉት ሳይሰሩ ለመለወጥ የሚሞክሩ፣ በመሳሪያቸው የሚተማመኑ የፖለቲካ ሰዎች ናቸው ብለው ያስባሉ። በመሆኑም ዋነኛ ዓላማቸው የግለሰቦችን ኢኮኖሚያዊና ፖለቲካዊ ነፃነት ማረጋገጥ ነው። የሊበራሊዝም ሀሳብ የተነሳበት ጊዜ ከኢንዱስትሪ አብዮት ጋር የገጠመ ነበር። ወይም የሊበራሊዝም አስተሳሰብን ተከትሎ የኢንዱስትሪ አብዮት ፈነዳ። የነፃ ገበያ ስርዓት እንደ በረሃ ቋያ ተቀጣጠለ። ሀሳብ ያላቸውና ገንዘብ ያላቸው መዋለ ንዋያቸውን ማፍሰስ፣ ትርፍ ማፈስ፣ ያገኙትን ትርፍ እንደገና ማፍሰስ፣ ተጨማሪ ትርፍ ማጋበስ ጀመሩ። አውሮፓም በኢንዱስትሪዎች ተሞላች። ገበያው ለገበያተኛው ብቻ ቢተው ወይም መንግስት ከኢኮኖሚ ላይ እጁን ቢያነሳ የገበያ ኢኮኖሚ ይስፋፋል የሚለው እሳቤ በተግባር ተመሰከረ። ነገር ግን የመጣው ውጤት ሁሉንም ተጠቃሚ የሚያደርግ ሳይሆን ጥቂቶች በድሎት ሲንደላቀቁ ብዙሃኑን የበይ ተመልካች የሚያደርግ መሆኑ በገሃድ ታየ። ሀብት በጥቂቶች እጅ ገብቶ ጭቁኖች የባሰ ተጨቁነው በከፍተኛ የጉስቁልና ኑሮ ውስጥ ተነከሩ። ምርታማነትን ለማሳደግ መፈብረክ የጀመሩ የማምረቻ መሳሪያዎች ሕፃናትን ሳይቀር ለጉልበት ብዝበዛ የሚዳርግ፣ ገበሬውን ወይም ጭሰኛውን ከመሬቱም ከምርቱም ገለል የሚያደርግ መሆኑ በተግባር ታየ።
ይህንን የተመለከቱት የ19ኛው ክፍለ ዘመን ፈላስፎች የሰው ልጆችን የእኩልነት ጥያቄ ወደፊት አመጡት። ካፒታሊዝም የፊውዳሊዝምን ጭቆና መልክ በመቀየር ጭቁኖችን የበለጠ እንዲጨቆኑ የሚያደርግ እንጂ ለሰው ልጅ መድህን ሊሆን እንደማይችል አወጁ። ይህም የሶሻሊዝም ርዕዮተ ዓለምን ወለደ። 2.2 ሶሻሊዝም። የሊበራሊዝም አስተሳሰብ መስራቾች የአምባገነን ነገስታት ፈላጭ ቆራጭነት አንገሽግሿቸው ተነሱ ከተባለ፣ የሶሻሊዝም ርዕዮተ ዓለም አቀንቃኞች ደግሞ ያንገሸገሻቸው የሰራተኛው መደብ መበዝበዝ ነው። ሊበራሊስቶች የመንግስትን እጅ ለማሳጠር የሄዱበትን ያህል ሶሻሊስቶች የባለ ሀብቱን እጅ ለማሳጠር ተንቀሳቀሱ። ሊበራሊስቶች የሰው ልጅ እድገት የሚረጋገጠው ገበያው ራሱን በራሱ ሲያስተዳድር ነው ብለው የሰበኩትን ያህል፣ ሶሻሊስቶች ደግሞ የገበያ ስርዓት ግብዓተ መሬት ካልተፈጸመ የማህበረሰቡ ችግር አይፈታም አሉ። የሶሻሊዝም ፈላስፎች የሰው ልጆች ለውጥና የዘመናዊነት ጉዞ በሰው ልጆች ሀሳብና ፍላጎት ታስቦ የተተለመ ሳይሆን የተወሰኑ ቡድኖች ቁሳዊ የበላይነት የፈጠረውና የእነርሱን ፍላጎት የሚያስጠብቅ ነው የሚል ክርክር አመጡ። በወቅቱ እየጎለበተ ለመጣው ካፒታሊስታዊ ስርዓት ታሪካዊ ትንተና በመስጠት ስርዓቱ መልኩን ቀይሮ የመጣ የባሪያ አሳዳሪነት ውላጅ ስርዓት እንደሆነ ተናገሩ። በባሪያ አሳዳሪና በባሪያ መካከል የነበረው አለመመጣጠን ወይም ኢ-እኩልነት በባላባትና በጭሰኛው ጨቋኝ የስርዓት ድልድይ ተሻግሮ በከበርቴውና በወዛደሩ መካከል ቀጥሏል የሚል መከራከሪያ ያቀረቡ። በዚህ የሶሻሊስቶቹ መከራከሪያ መሰረት የሊበራሊስቶቹ የነፃነት ትርጓሜ ጠባብና የተሳሳተ ነው። ሊበራሊዝም ነፃነትን ከሰው ቅፍደዳ ነፃ መሆን በሚል ሲተረጉመው፣ ሶሻሊዝም ግን በታሪክ ሲገነባ ከቆየው መዋቅራዊ የጭቆና ሰንሰለት ነፃ መሆን በሚል ይተረጉመዋል። በቀጥታ ገጹ የሶሻሊዝም ዋነኛ ማጠንጠኛ መደባዊ ክፍፍሎች ቀርተው የሰው ልጆች እኩልነት የሚሰፍንበት ዓለም በመዘርጋት ላይ ያተኮረ ነው። ሶሻሊዝም ሰዎች ሰርተው የላባቸውን ፍሬ ለሌላው እንዲያቀብሉ የሚያደርገው ስርዓት መገርሰስ አለበት ብሎ ያምናል። በባሪያ አሳዳሪ ስርዓት ውስጥ ባሪያው ቀኑን ሙሉ ሲለፋ ቢውልም የላቡ ፍሬ ግን ለአሳዳሪው እንጂ ለሱ አይተርፈውም። በዚህ ሂደት ባሪያው የሚያገኘው የዕለት ጉርስ ጥቅሙ በቀጣዩ ቀን ለስራ እንዲሰማራ ብቻ ነው። ሰርቶ የማግኘትና በስራው ልክ የመለወጥ ዕድል የለውም። በካፒታሊስታዊ ስርዓትም የሰራተኛው መደብ የዕለት ጉርሱን የሚያሟላ አሞሌ ከማግኘቱ በስተቀር የሰውነት ባህሪው የሚጠይቀውን ሰርቶ የማግኘትና የመበልጸግ ፍላጎት የሚያሟላ አይደለም። ይልቁንም የላቡን ውጤት ከበርቴዎቹ ይወስዱበታል። ተጨማሪ ምርት ቢያመርትም ባያመርትም ለሱ የምትደርሰው ያችው አሞሌ ደመወዙ ነች። ምን በጋን ቢታለብ ያው በገል ነው። ከበርቴዎቹ ለማምረት የሚያስችሉ የምርት ኃይሎችን በባለቤትነት ለመያዝ በመቻላቸው የላቡን ፍሬ የመውሰድ ዕድል ያገኛሉ። የምርት ኃይሎች ለምርት አስፈላጊ የሆኑ እንደ መሬትና ካፒታል ያሉ ግብዓቶች ናቸው። እነዚህ ግብዓቶች በጥቂት ሰዎች ቁጥጥር ስር የመዋላቸውን ሁኔታ ለመቀየርም ከበርቴዎችን የሚያገለግለውና የሚጠቅመው እንዲሁም በከበርቴዎች የሚታዘዘው ስርዓት ሙሉ በሙሉ መወገድ አለበት የሚል አቋም ያዙ። በተለይ የመጀመሪያዎቹ የሶሻሊዝም ሀሳብ ጠንሳሾች ካፒታሊዝም ራሱን በራሱ ጠልፎ መጣሉና በመጣበት መንገድ መንኮታኮቱ እንደማይቀር ተነበዩ። ለዚህም የዓለም ላብአደሮች በአንድነት እንዲቆሙ አሳሰቡ። የሶሻሊስቶቹ ህልም በላብ አደሩ የሚመራ ጡንቻ ያለው ፓርቲ በማቋቋም በብርቱ ክንዱ የካፒታሊዝምን ግብዓተ መሬት ለማፋጠን ነበር። ይህም የላብ አደሩን ጊዜያዊ አምባገነናዊ መንግስት በማቋቋም ኢኮኖሚውን የተቆጣጠረውን የከበርቴ ስርዓት ማጥፋትና መደብ አልባ ህብረተሰብ መፍጠር ነው። በእንዲህ አይነት አብዮት የሚመሰረተው መንግስትም ከበርቴው የምርት ኃይሎችን በመያዙ ምክንያት ላብአደሩን ፈንግሎት እንዳይኖር መንግስት እጁን ሰዶ የምርት ኃይሎቹን ለመቆጣጠር ያለመ የእዝ ኢኮኖሚን የሚተገብር ነው። በዚህ እሳቤ በመመራት በርካታ አብዮቶች በበርካታ ሀገራት እንዲካሄዱ አደረገ። በዚህ ርዕዮት መሰረት በጭቁኖች አብዮት የሚፈጠረው ጊዜያዊ አምባገነናዊ መንግስት የከበርቴዎችን የበላይነት አጥፍቶ ሁሉም ዜጎች እኩል የሚሆኑበትን ስርዓት ይፈጥራል። ይህንኑ አስተሳሰብ ከአውሮፓ የተለየ ታሪክ ባላቸውና ኢንዱስትሪው ባልተስፋፋባቸው ሀገራት ለምሳሌ በእስያ እንዲሰራ ለማድረግ ጉዳዩን በቅድመ ካፒታሊስታዊ የምርት ስርዓቶች ወይም በዋናነት በአርሶ አደሮች ሁኔታ ጋር አገናኝቶ ለመተንተን ተሞከረ።
2.3 ሁለቱን ርዕዮቶች የማስታረቅ ሙከራ። ካፒታሊዝም በሊበራሊዝምም ሆነ በሶሻሊዝም ተጻራሪ እይታዎች እንደተገመተው አልሆነም። ሊበራሊስቶች እንደጠበቁት ሁሉንም ሰው ወይም ቢያንስ አብዛኛውን ተጠቃሚ ማድረግ አልቻለም። ሶሻሊስቶች እንደተነበዩትም ራሱን ጠልፎ አልጣለም። ይልቁንስ ጥሬ ዕቃና ገበያ ሲያጥረው አዳዲስ ዓለማትን እያሰሰ መስፋፋቱን ቀጠለ። በዚህም ምክንያት በሊበራሊዝምና በሶሻሊዝም መካከል ውስጥ የነበሩት ሀሳቦች ሌሎች አማራጮችንም ማፍለቅ ጀመሩ። በሊበራሊዝምና በሶሻሊዝም ርዕዮቶች መካከል የተደረገው ፍጭት ነፃነትንና እኩልነትን እንዴት እናስታርቃለን የሚለው ጥያቄ ጎልቶ እንዲወጣ አደረገው። ሊበራሊዝም እድገትና ብልጽግና የሚመጣው በዜጎች መካከል ሰርቶ የመበልጸግ ውድድር እንዲኖር ሜዳውን ስናመቻች ነው ብሎ ሲያምን፣ ዜጎች ለውድድሩ በእኩል ሁኔታ መነሳት እንዳለባቸው ይዘነጋል። ከፊሉ ዜጋ ትናንት በቂ ሀብት ያከማቸ ፈርጣማ ባለጸጋ ሆኖ፣ ከፊሉ ደግሞ የሚላስ የሚቀመስ የሌለው ምንዱብ ከሆነ ሁለቱን ይወዳደሩ ማለት ምንዱቡን በፈርጣማ ባለጸጋ ከማስጨፍለቅ የዘለለ ውጤት እንደሌለው ቀድሞውን ይታወቃል። ዳኞቹም አያዳሉም፣ ሕጉም በእኩልነት ይተገበራል ብሎ የማይመጣጠኑ ሯጮችን ለሜዳሊያ ማወዳደር አሸናፊውን አስቀድሞ ከመምረጥ አይተናነስም። ይህን የሊበራሊዝም ችግር ቀርፎ ፍትሐዊ ተጠቃሚነትን ለማምጣት በአንድ በኩል ገበያን ስራ ያውጣህ ብሎ ሙሉ በሙሉ መተው አዋጭ እንዳልሆነ በመረዳት መጠኑ ቢለያይም የተወሰነ የመንግስት ጣልቃ ገብነት እንደሚያስፈልግ የሚያምኑ ክለሳዎች መጡ። በሌላ በኩል ደግሞ የፍትሐዊ ተጠቃሚነትን ጉዳይ ከማህበራዊ ውል ጋር በማያያዝ ዝቅተኛውን የፍትሐዊ ተጠቃሚነት መስፈርት ለማስቀመጥ የሚያስችልና በዚህም ጉዳዩን ከፖለቲካ አጀንዳነት ለማውጣት የሚያገለግል ክለሳ ይዘው የመጡ ሊቃውንት ነበሩ።
በአንጻሩ በሶሻሊዝም አቀንቃኞች አካባቢ ደግሞ ገበያን ቀፍድዶ በመንግስት እጅ መያዝ የሰዎችን ሰርቶ የመበልጸግ ነፃነት የሚጎዳ፣ አጠቃላይ ብልጽግናን የሚኮደጉድ መሆኑ በሰፊው ተቀባይነት አገኘ። እነዚህን የሀሳብ ክለሳዎች ተከትሎ ሀገራት ለነፃነት የሚሰጡት ትኩረት የዲሞክራሲ ዝንባሌያቸውን የሚያመላክትና በአምባገነንነት ወይም በዲሞክራሲያዊነት እያስፈረጃቸው የመጣ ሲሆን፣ ሀገራቱ ለእኩልነት የሚሰጡት አንጻራዊ ትኩረት ደግሞ ማህበራዊ ደህንነትን በማረጋገጥ ረገድ ያላቸውን ዝንባሌ የሚወስን ሆኗል። ማህበራዊ ደህንነት ስንል ዜጎች ለከፋ ችግርና ስቃይ የማይዳረጉበትና በማህበራዊ ስርዓት ውስጥ ባይተዋር የማይሆኑበት ሁኔታ ማለት ነው። በዲሞክራሲ ጎራ የሚፈረጁ ሀገራትን ለይተን ለእኩልነት የሚሰጡትን ትኩረት ብንመለከት አጠቃላይ ርዕዮታቸውን ያሳየናል። ሊበራሊስቶቹ የዜጎች ጉስቁልና የሚፈታው
አጠቃላይ ብልጽግና ሲመጣ መሆኑን በማመንና ማህበራዊ ደህንነትን የማረጋገጥ ኃላፊነቱን ለዜጎች ለራሳቸው በመስጠት ለፍትሐዊ ተጠቃሚነት ዝቅተኛ ትኩረት አሳይተዋል። እነዚህ ሀገራት የማህበራዊ ደህንነት ስራዎቻቸው ውስጥ ዋነኛ ትኩረታቸው ለችግር ለተጋለጡ ሰዎች ድጋፍ የማድረግ ጉዳይ እንጂ የፍትሐዊ ተጠቃሚነት ጉዳይ ብዙም የሚያስጨንቃቸው አይደሉም። ዋነኛ ትኩረታቸው የችሮታ ድጋፎችን ለተቸገሩ በማቅረብ ላይ የተወሰነ ነው። ከችሮታ ድጋፉ በዘለለ ለማህበራዊ ደህንነት ችግር ዋናው መፍትሄ ገበያ ነው ብለው ያምናሉ። በሌላ በኩል ወግ አጥባቂ የሚባሉት ሀገራት ለዜጎች ማህበራዊ ደህንነት አንጻራዊ ትኩረት በመስጠት የተለያዩ የዋስትና ስርዓቶችን ዘርግተዋል። የዋስትና ስርዓቶቹ በዜጎች አስተዋጽኦ ላይ የተመሰረቱና ሰራተኞች በሚያዋጡት ገንዘብ ልክ የዋስትና አገልግሎት የሚያገኙበት መንገድ ያመቻቹ ናቸው።
ሆኖም ይህ አይነት መንገድ የበለጠ ለሚያዋጡ የበለጠ ዋስትና የመስጠት ጉዳይ እንጂ የፍትሐዊነት ጥያቄን የሚፈታ እንዲሁም ለተቸገሩና ለስራ አጥ ዜጎች መፍትሄ የሚሰጥ አይደለም። የነፃነትና የእኩልነትን ጥያቄዎችን አስታርቀው በሊበራሊዝምና በሶሻሊዝም መካከል አማራጭ ሆነው ለመምጣት የሞከሩት ሶሻል ዲሞክራሲን የሚከተሉ ሀገራት ናቸው። ካፒታሊዝም ፍትሐዊ የሀብት ክፍፍልን የማያረጋግጥ መሆኑ እሙን ቢሆንም መፍትሄው ግን ካፒታሊዝምን ማውደም ሳይሆን በትክክለኛ ስልቶች ክፍተቶችን ማከም ነው የሚሉ ናቸው። ሶሻል ዲሞክራሲ እንደ ገምጋሚው ዝንባሌ ሊበራሊዝምን የሚጠግን ወይም ለሶሻሊዝም የዲሞክራሲ ጭንብል የሚያጠልቅ ተደርጎ ቢታይም
ከሁለቱም ርዕዮተ ዓለሞች ነጥሮ በራሱ እንዲቆም የሚያደርጉት መሰረታዊ ልዩነቶች አሉት። ርዕዮተ ዓለሙ የሶሻሊዝምን ሁለቱን መሰረታዊ አምዶች ማለትም የኢኮኖሚ ወሳኝነትንና የመደብ ትግልን በመቃረን የፖለቲካ ወሳኝነትን እና መደብ ተሻጋሪ ትብብርን መሰረት ያደረገ ነው። ከሶሻሊዝም በተቃረነ መልኩ ሁሉም ሰው የላቀ ጥቅም የሚያገኘው ከካፒታሊዝም መውደም ሳይሆን መፋፋት መሆኑን ያስረግጣል። የሚጎመራው ካፒታል ግን የጥቂቶች ኪስ ውስጥ ብቻ እንዳይገባ በመንግስት ሚና ለሁሉም ዜጎች የተመቻቸ መሰረታዊ የኢኮኖሚ አቅም መፍጠር ይገባል ብሎ ያምናል። ይህን አቅጣጫ የተከተሉ ሀገራት የመንግስትን ገቢ በተለያዩ መንገዶች በማሳደግ በተለይም በግብርና ላይ በማተኮር ሀብትን በመንግስት በኩል መልሶ የማከፋፈል ስራ ይሰራሉ። ማህበራዊ ደህንነትን በከፍተኛ ደረጃ ለማስጠበቅ የሚሞክሩ በመሆናቸውም የዳረጎት መንግስታት በመባል ይታወቃሉ። እነዚህ ሀገራት በሀብት ክፍፍሉ ላይ ሰፊ ድርሻ የሚወስዱና ለዜጎች እኩልነት ትኩረት የሚሰጡ ናቸው። በውጤቱም ፍትሐዊ ተጠቃሚነት የሚስተዋልባቸው ሀገራት ሆነዋል። ሶሻል ዲሞክራሲ ለዜጎች ኑሮ ጥራት ትኩረት በመስጠትና ከዚያም ባሻገር በሕይወታቸው ላይ ያላቸውን እርካታና ደስተኝነት በመከታተል ብልጽግናን ከገበያ የዘለለ የሰው ልጆች ጉዳይ ለማድረግ ይሞክራል። ሆኖም ሶሻል ዲሞክራሲ ከማርክሲስቶች አሁንም ትችት ይቀርብበታል። ትችቱም ሶሻል ዲሞክራሲ ሰራተኞችን ለምዝበራ የሚዳርገውን ስርዓት በመጠጋገን ዜጎች እኩል ምቾት እንዲሰማቸው ያደርጋል እንጂ መሰረታዊ የሆነውን ሰርቶ የመበልጸግ መብታቸውን አያከብርም የሚል ነው። ዜጎች በማንኛውም ሀብት ላይ እኩል ተጠቃሚ የሚሆኑበትን መሰረታዊ የሰው ልጅነት ጸጋ ቀምቶ እንደ መልካም ባሪያ አሳዳሪ ለዜጎች የሚበሉትንና የሚጠጡትን እየሰጠ የሚያኖር ስርዓት ነው ይሉታል። ሊበራሊስቶች ደግሞ ሶሻል ዲሞክራሲ በከፍተኛ ግብር ላይ የተመሰረተ በመሆኑ የግል ባለሀብቱን የሚያቀጭጭና በግብር ጫና ምክንያት በስጋት የተዋጠና ፈጠራን የማይደፍር እንዲሆን የሚያደርግ ነው የሚል ትችት ያቀርቡበታል። በተጨማሪም በጥቂቶች የሚመነጭ ሀብትን ለሰፊው ሕዝብ በጡረታና በስራ አጥነት ዋስትና ክፍያዎች የሚያከፋፍል ሶሻል ዲሞክራሲ ዘለቄታነትን ለማረጋገጥ አይችልም ይላሉ። በዚህም ምክንያት ይህ ርዕዮተ ዓለም በተለይም የመንግስት የሀብት መደላድል ዝቅተኛ በሆነባቸው አዳጊ ሀገራት ላይ ያለውን ተጨባጭ ሁኔታ ያላማከለ እንደሆነ ትችት ይቀርብበታል። ባደጉት ሀገራት ሶሻል ዲሞክራሲ ለዜጎቻቸው የተደራጀ አገልግሎት ለመስጠት የሚያስፈልገውን ከፍተኛ ገንዘብ ከግሉ ባለሀብት በግል እንዲሰበስቡ ያስችላቸዋል። ይህም የሆነው ባለሀብቶቻቸው በድሃ ሀገራት ላይ ጥገኛ በመሆን ርካሽ የሰው ጉልበትንና የተፈጥሮ ሀብትን ስለሰበሰቡ ነው። የምርት ኃይሎችን በቀላሉ በመቆጣጠር ከፍተኛ ትርፍ ስለሚያጋብሱ በመንግስታቱ ታክስ በቀላሉ የሚደነብሩና የሚቀጭጩ ባለመሆናቸው ነው። በዚህም ምክንያት የእነዚህ ስርዓቶች ቀጣይነት ከኒዮ ሊበራሊዝም ህልውና ጋር የተቆራኘ ነው። ምንም እንኳን የኒዮ ሊበራሊዝም ርዕዮት ቀድሞውንም ሊበራሊዝምን ሲከተሉ በነበሩ ሀገራት የሚቀነቀን ቢሆንም፣ ሶሻል ዲሞክራቶቹም የቆሙለት ዓለም አቀፍ ባለሀብቶቻቸው ከድሃ ሀገራት በሚሰበስቡት ሀብት ነው። ኒዮ ሊበራሊዝም ነፃ የሸቀጥና የካፒታል ዝውውርን የሚያቀነቅንና ከገበያ ባሻገር ምርትን ድንበር ዘለል የሚያደርግ በመሆኑ ፈርጣማዎቹ ባለሀብቶቻቸው በየሀገራቶቹ እየዞሩ በሚያዋጣቸው መንገድ ሀብት ማካበት እንዲችሉ አድርጓቸዋል። ምንም እንኳን ኒዮ ሊበራሊዝም የሶሻል ዲሞክራቶቹን የመንግስት ጣልቃ ገብነት መርህ ውድቅ በማድረግ የመጣ ርዕዮት ቢሆንም፣ በሂደት ግን ለሶሻል ዲሞክራቶቹ ምቹ ሁኔታ ፈጥሮላቸዋል። ሀገራቱ የመንግስትን የበጀት እጥረት ተቋቁመው የዘለቁትም ኒዮ ሊበራሊዝም በከፈተላቸው መንገድ በመጠቀም ነው። 2.4 በሀገራችን የሞከርናቸው ርዕዮተ ዓለሞች፣ የተማሪዎች ንቅናቄና ሶሻሊዝም። በሀገራችን በርዕዮተ ዓለም ዙሪያ የሚደረጉ ንግግሮች የተጀመሩት በተማሪዎች ንቅናቄ ወቅት ነበር። ለዚህ ደግሞ ሁለት ምክንያቶች ነበሩት። በኢትዮጵያ የከፍተኛ ትምህርት ተቋማት መስፋፋትን ተከትሎ የመጣው የውጭውን ዓለም የፖለቲካ ስርዓቶች የመፈተሽ አዝማሚያ የመጀመሪያው ነው። ሌላው ደግሞ ይኸው ጊዜ የማርክሲዝም ንድፈ ሐሳብ ከፈጣሪው ከካርል ማርክስ ህልፈት በርካታ ዓመታት በኋላ በዓለም ላይ በከፍተኛ ሁኔታ ተጽዕኖ ማሳደር ከጀመረበት ወቅት ጋር መገጣጠሙ ነው። በተለይም ጀርመንና ኢራንን በመሳሰሉ ሀገራት የነበረው የተማሪዎች እንቅስቃሴ በቀላሉ ወደ ሀገራችን በመዛመቱ የርዕዮተ ዓለም ጉዳይ የዘመናዊ አስተሳሰባችን ማሟሻ ሆኖ መጣ። ሀገራችን የመጀመሪያዎቹን የከፍተኛ ትምህርት ተቋማት በምድሯ በከፈተችበት ወቅት በድንግል ልቦናችን ውስጥ የሶሻሊዝም ርዕዮት ገባ። በዚህም ከሊቅ እስከ ደቂቅ የሀገራችን ወጣት አፍ ማሟሻ ይኸው የሶሻሊዝም ርዕዮተ ዓለም ሆነ። በዚህ ህልም መሰል የርዕዮተ ዓለም ሙዚቃ ዳንኪራ ስንመታ ሀገራችን ምን አይነት ሁኔታ ውስጥ እንዳለችና ችግራችን ምን እንደሆነ እንኳን ቆም ብለን ለማስተዋል አልቻልንም። የላብ አደር ጭቆናና ከጭቆናው የመውጫውን መንገድ ዋና ጉዳይ አድርገን ስንተነትን በሀገራችን ነባራዊ ሁኔታ ይህ አይነቱ መደብ እንዳልተፈጠረ ተዘነጋን። ሌላው ቀርቶ በሀገራችን የነበሩት ኢንዱስትሪዎች በጣት የሚቆጠሩ እንደነበሩ ልብ አላልንም። ከባህር ማዶ የጎረፉትን ሀሳቦች በቀጥታ አምጥተን ህዝቡን በመጋት ሀገራዊ ስካር ውስጥ ገባን። ዞር ብለን ስናየው ትርጉም በማይሰጡና አንዳንዶቹም ፈገግ በሚያደርጉ ጉዳዮች እርስ በርስ ስንራኮትና ስንጋደል አሳለፍን። መድኃኒት ይሆናል ብለን ከውጭ የወሰድነው ርዕዮተ ዓለም እርሱ ራሱ የሌላ በሽታ ምክንያት ሆነ። ርዕዮተ ዓለሞቹን በእኛ ሀገር ሁኔታ ለመተርጎም የተደረገው ጥረት በእኛ ልክ ያልተገዛን ጫማ የመጫማት ያህል ነበር። ጉዳዩ በጫማ መግዛት ብቻም የሚቆም አልሆነም። ይልቁንስ እግርን በጫማው ልክ የመከርከም ያህል ተራመደ። ርዕዮተ ዓለሙን በአግባቡ መርምረን ብያኔ የምንሰጥበትና የሚጠቅመንን ብቻ መዝነን መውሰድ የምንችልበት ንቃተ ሕሊና ስላላዳበርን ጊዜያችንን በጉንጭ አልፋ ንትርኮች አሳለፍን። የሀገራችንን ብሔራዊ ጥቅምና ፍላጎት የሚጎዳ ስክነትና መደማመጥ የጠፋበት መንገድ ስለተከተልን ውጤቱ በጦርነትና እርስ በርስ ግጭት መተላለቅ ሆነ። በወቅቱ የሀገራችን የፖለቲካ ኃይሎች ሁሉም ማለት በሚቻል መልኩ ይህን የሶሻሊዝም ፍልስፍና ያቀነቅኑ ነበር። የሀሳብ ልዩነቶቻቸውም በግለሰባዊ ወይም ወሳኝ ባልሆኑ ዝርዝር ጉዳዮች ላይ ብቻ ይታጠሩ ነበሩ። በዚህ ጊዜ ዋናዎቹ ጥያቄዎች በቡድን መብት ዙሪያ ይታጠሩና በዋናነትም በመደቦች፣ በብሔሮችና በሃይማኖቶች መካከል እኩልነት እንዲመጣ በመጠየቅ ላይ ያተኮሩ ነበሩ። ጥያቄዎቹ የፈጠሩትን ግርግር እንደምቹ ሁኔታ ተጠቅሞ ወደ ስልጣን የወጣውና ተመሳሳይ ርዕዮተ ዓለም አራምዳለሁ ይል የነበረው የደርግ መንግስት ጥያቄዎቹን በኃይል ለመጨፍለቅ ሞከረ። በዚህም የተነሳ የታፈኑት ጥያቄዎች በብሶት ምክንያት ተጋነውና ተለጥጠው በኋላ ላይ ደርግን ራሱን እስከ መደምሰስ ደረሱ። የህዝቦችን የቡድን መብት ማክበርና ማስከበር የግድ አስፈላጊ የሆነና በደፈናው ፈረንጅ አመጣሽ ተብሎ ገሸሽ የሚደረግ አይደለም። ጥያቄዎቹን ከኛ ሀገር ነባራዊ ሁኔታ አንጻር ለማጥናትና ለመረዳት ጥረት ከማድረግ ይልቅ በተማሪነታችን የአዛምድ ፈተናን እንደ መስራት ያለ በግድ የማመሳሰል ሂደት የታየበት ነበር። ጉዳዩን በስክነት ከማጥናትና ከመመርመር፣ ከመወያየትና ከመከራከር ይልቅ ለደፋር ድምዳሜዎችና እሰጥ አገባዎች የተዳረግንበት ወቅት ነበር። ባላጠናነው ጉዳይ ድምዳሜ ላይ ለመድረስ ችኩልነት ተስተውሎብናል። የሩሲያን አብዮት እግር በእግር እየተከተልን የፓርቲ ስያሜውን እንዲሁም ነጭ ሽብርና ቀይ ሽብሩን ሳይቀር ለመገልበጥ ያደረግነው መውተርተር ከድጡ ወደ ማጡ እየወሰደን እያለ የርዕዮተ ዓለም የኔታችን መንገዴን ላሻሽል ብላ ተነሳች። እኛም ዳስ ካፒታልና ኢምፔሪያሊዝምን በገለበጥንበት እጃችን ግላስኖስትና ፔሬስትሮይካን ወደ መተርጎም ገባን። ወደ ወሰዱን ሁሉ የምንነዳ ተሳቢ ሆነን ከእዝ ኢኮኖሚ ወደ ቅይጥ ኢኮኖሚ ተገለበጥን። ኢህአዴግና ሶሻሊዝም፣ አብዮታዊ ዲሞክራሲ፣ ልማታዊ መንግስት ወይም የህዳሴው መስመር። የደርግ መንግስት ወድቆ ኢህአዴግ ስልጣን ሲይዝ የሶሻሊዝም ርዕዮተ ዓለም ከለላና ጠበቃ የነበረው የምስራቁ ዓለም እጅ የሰጠበት ጊዜ ነበር። በመሆኑም አቋምን አሻሽሎ ከጊዜው ሁኔታ ጋር መቀጠል የግድ አስፈላጊ ሆነ። ከመነሻው በሶሻሊዝም ያምን የነበረው፣ በኋላም የሩሲያን ሳይሆን የአልባንያን ሶሻሊዝም ለመተግበር እንደሚፈልግ ሲገልጽ የነበረው ኢህአዴግ አዲስ መንገድ መፈለግ ግድ ሆነበት። በፖለቲካው መስክ ማሻሻያዎችን በማድረግ የመድበለ ፓርቲ ስርዓትን ለመዘርጋት፣ ሀሳብን በነፃነት ለመግለጽ፣ ለመሰብሰብ፣ ለመደራጀትና ለነፃ ፕሬስ የሚሆኑ እርምጃዎች ተወሰዱ። ይህን ተከትሎም የድጋፍና የተቃውሞ ሰልፎች መደረግ ጀመሩ። አዳዲስ ፓርቲዎች ብቅ አሉ። ጋዜጦችና መጽሔቶች እንዳሸን ፈሉ። ጫፍ የረገጡ ጽሑፎች ጭምር በግሉ ፕሬስ መውጣት ጀመሩ። ሀገሪቱ ወደ ሊበራል ዲሞክራሲ ልትሸጋገር የምታኮበኩብ መሰለች። በኢኮኖሚ መስክም
በደርግ የእዝና በኋላም የቅይጥ ኢኮኖሚ ይተገበሩ የነበሩ በርካታ የፊስካልና የሞኔትሪ ሕጎች መሻሻል ጀመሩ። በመንግስት ተይዘው የነበሩ ድርጅቶች ቀስ በቀስ ወደ ግል ይዞታ ተዛወሩ። እስከ ወዲያኛው ባለሀብቶች እንዳይፈጠሩ የሚያደርጉ ገደቦችና ክልከላዎች ተነሱ። ከተወሰነ የኢኮኖሚ ዘርፎች በስተቀር አብዛኞቹ ለግልና ለውጭ ባለሀብቶች ተከፈቱ። ያም ሆኖ በቃልም ሆነ በተግባር ሊበራሊዝምን እንደ ርዕዮተ ዓለም የመቀበልና የመተግበር ሂደት ውስጥ አልገባንም። ምክንያቱም ወቅቱ ሶሻሊዝም የወደቀበት ብቻ ሳይሆን ሊበራሊዝምን ያለ ቅጥ የተጋቱ ሀገራትም ማጥ ውስጥ የገቡበት ወቅት ነበርና። ከዚያ ይልቅ ውግንናውን ለአርሶ አደሩ የህብረተሰብ ክፍል ያደረገ አብዮታዊ ዲሞክራሲያዊ መስመርን ተከተልን። አብዮታዊ ዲሞክራሲ ሁሉንም የቅድመ ገበያ ስርዓት ኋላ ቀር ኢኮኖሚያዊና ማህበራዊ ትስስሮች እንዲሁም ፖለቲካዊ አመለካከቶች በስር ነቀል መንገድ አስወግዶ ፍትሐዊና የተሟላ የነፃ ገበያ ኢኮኖሚ በመገንባት የሚፈጥረው ዲሞክራሲ ሰፊው ህዝብ ኢኮኖሚያዊና ፖለቲካዊ ተጠቃሚ የሚሆንበት የንዑስ ከበርቴ የአርሶ አደር ዲሞክራሲ መሆኑ ይታወቃል። ስርዓታችን መደባዊ ውግንናውን ለአርሶ አደሩ በማድረግ በአብዮታዊ ምሁር መሪነት የካፒታሊዝምን ስርዓት በማዳበር ወደ ሶሻል ዲሞክራሲ የሚያሸጋግረን ድልድይ እንደሆነ ተቀምጧል። ሽግግሩን የሚመራው አብዮታዊ ዲሞክራት ኃይልም ዲሞክራሲያዊ ፕሮግራምን በተሟላ ይዘቱ የተቀበለ የተሟላና ጠንካራ ዲሞክራሲያዊ አመለካከት ያለው ኃይል መሆን እንዳለበት ተቀምጧል። የአብዮታዊ ዲሞክራሲ ብርታቶችና ሕጸጾች። አብዮታዊ ዲሞክራሲን በንድፈ ሀሳብ ደረጃ ስንገመግመውም ሆነ ለዓመታት የተገበርንበትን መንገድ ስንመለከት እንደ ማንኛውም ርዕዮተ ዓለም የተለያዩ ጥንካሬዎችና ሕጸጾች ይስተዋሉበታል። አብዛኛው ሕዝቧ በግብርና የሚተዳደረው ኢትዮጵያ አርሶ አደርን መሰረት ያደረገ የፖለቲካ መስመር መሆኑ ጠንካራ ጎኑ ነው። የአርሶ አደሩን ሕይወት ቀና ለማድረግ የተደረጉት በርካታ ጥረቶችና የተገኙ ውጤቶችም በዚህ ማዕቀፍ ውስጥ የሚታዩ ናቸው። በሌላ በኩል አብዮታዊ ዲሞክራሲ እንደ ንድፈ ሀሳብም ሆነ በትግበራ ደረጃ የሚስተዋሉበት ሕጸጾች አሉ። በውስጡ ያሉት ተቃርኖዎችና በትግበራ ወቅት የተሰሩት ስህተቶች በጅማሬው ላይ የነበረው የንድፈ ሀሳብ አሳማኝነትና ሰፊ ተቀባይነት በጊዜ ሂደት ጥያቄ እየተነሳበት እንዲመጣ አድርጓል። ከሕጸጾቹ መካከል ዋና ዋናዎቹ ከዚህ በታች ቀርበዋል። አንደኛ፣ ስለ ልሂቃን ያለው እይታ የሚጣረስ መሆኑ። አንደኛው ውስጣዊ ተቃርኖ በፓርቲው ወይም በመንግስት ውስጥ ያሉ ተራማጅ የፖለቲካ ልሂቃንና በግሉ ዘርፍ ያሉ የኢኮኖሚ ልሂቃንን የሚያይበት የተዛነፈ እይታ ነው። በሀገሪቱ የገበያ ጉድለት መኖሩን በመገንዘብ እንዲሁም የሰዎች የራስ ወዳድነትና ግለሰባዊ የሀብት ጥም ፍትሐዊ የሀብት ድልድልን እንደማይፈጥር በመረዳት መንግስት በገበያ ውስጥ ጣልቃ እንዲገባ ሲያደርግ፣ በተቃራኒው የፖለቲካ ልሂቃን ለሰፊው ሕዝብና ለአርሶ አደሩ የሚያስቡ፣ ከራስ ወዳድነት የራቁና የበራላቸው አድርጎ ማሰቡ እርስ በርሱ የሚቃረን ሀሳብ ነው። በሂደት እንደተስተዋለውም በመንግስት ጉድለት ምክንያት የተፈጠረው ሙስናና ኪራይ ሰብሳቢነት የሚያመለክተን የህዝብ ጥቅም በግለሰብ ጥቅመኞች ብቻ ሳይሆን በመንግስት ብልሹ አሰራር ምክንያት ሊነጠቅ እንደሚችል ነው። ምንም እንኳን አብዮታዊ ዲሞክራሲ የብዙሃንን መብት ማስጠበቅ ዋነኛ ኢላማው ቢሆንም፣ የብዙሃኑን መብት የሚጋፉ ልሂቃንን በመቆጣጠር ወደ መስመር ሊያስገባ የሚችል የተጠያቂነት ስርዓት መፍጠር አልቻለም። ሁለተኛ፣ ኢኮኖሚያዊ አላካኪነት የተጫነው መሆኑ። አብዮታዊ ዲሞክራሲ የሶሻሊዝም ውልድ ስለሆነ መሰረታዊ እሳቤው ኢኮኖሚያዊ አላካኪነት የተጫነው ነው። ይህም ማለት ችግሮችን ሁሉ ከኢኮኖሚ ጋር የማገናኘት ወይም በኢኮኖሚ ላይ ማላከክ ችግር ነው። ሶሻሊዝም የህብረተሰቡ ላዕላይ መዋቅር ማለትም የፖለቲካ፣ የህግና የባህል መዋቅሮች፣ የምርት ግንኙነቶችና አጠቃላይ የኢኮኖሚ ውጤት ነው ብሎ ያምናል። ስለዚህም የፖለቲካም ሆነ ሌላ ችግር የኢኮኖሚ መዋቅሩ ውጤት ናቸው ብሎ ያስባል። ነገር ግን የሰው ልጆች ህይወት በምርት ግንኙነት ብቻ ይታጠር አይደለም። ሰራተኛው ወደሚሰራበት ኢንዱስትሪ ወይም ሌላ የስራ ቦታ ሲሄድ በሰራተኝነቱ የሚኖረው ማህበራዊ ቦታ እንዳለ ሁሉ ይኸው ሰራተኛ በጾታው፣ በሙያው ወይም በሌላ ማንነቱ የሚወስደው ማህበራዊ ቦታ ይኖረዋል። ከምርት ግንኙነት ባሻገር ቤተሰባዊ ግንኙነትና ሌሎችም ማህበራዊ ግንኙነቶች የሰዎችን ማህበራዊ ቦታ በመወሰን ልዩ ልዩ ማህበራዊ ስሪቶች እንዲኖሩ ያደርጋሉ። ከዚህ ኢኮኖሚያዊ አላካኪነት ልማድ የመጣው አብዮታዊ ዲሞክራሲ ኢኮኖሚያዊ ልማት ላይ ትኩረት አድርጎ ሲንቀሳቀስ ሀገራችን ለተከታታይ ነውጥና ትርምስ የምትዳረገው
በድህነት ምክንያት በሚመጣ ብሶት ነው ብሎ ታሳቢ አድርጓል። ይህ ግን የጉዳዩን አንድ ገጽታ ብቻ የሚያሳይ ምልከታ ነው። ዜጎች በድህነት ምክንያት ተብሰክሳኪና አማራሪ ስለሚሆኑ ለግጭትና ለነውጥ የሚነሳሱ ቢሆንም፣ በአንጻሩ ባለፉት ዓመታት እነዚህን ፍላጎቶች ለማሟላት ያደረግነው ጥረት ግጭትና ትርምስን እየቀነሰ ሰላምን እያሰፈነልን አልመጣም። ይህም ዜጎች ማህበራዊ አገልግሎት ስላገኙ ብቻ ሰላም ይሰፍናል የሚለው አስተሳሰብ የተሳሳተ እንደሆነ በተግባር አሳይቶናል። ሰዎችን ከእንስሳት ከለዩዋቸው ነገሮች መካከል ከቁሳዊ ፍላጎቶች የዘለሉ ፍላጎቶች ናቸው። እነዚህም የነጻነት፣ የሰብአዊ መብት፣ የፍትህ፣ የእኩልነት፣ ሀሳብን በነጻነት የመግለጽ መብት ወዘተ ናቸው። አንድ ሰው ምግቡ፣ ቤቱ፣ ልብሱ፣ ትራንስፖርቱና መዝናኛው ስለተሟላ ብቻ ከለውጥና ከነውጥ ነፃ አይሆንም። ለእንስሳዊ ክፍሉ የሚሆኑት ሲሟሉም ሆነ ከመሟላታቸው በፊት ሰብአዊ የነፍስ ፍላጎቶችን ችላ ሊል አይችልም። የዜጎቻቸውን ቁሳዊ ፍላጎት በሀብታቸው ብዛት ለማሟላት የጣሩ አምባገነን መንግስታት ከህዝባቸው ተቃውሞ የሚገጥማቸው ሰው በእንጀራ ብቻ ስለማይኖር ነው። ይልቁንም ድህነትን ከማሸነፍ በተጨማሪ የነጻነትና የፍትሐዊ ተጠቃሚነት ጉዳዮች ትኩረት ሊሰጣቸው ይገባል። ሶስተኛ፣ አሸጋጋሪ መስመርነቱን ትቶ ቋሚ መሆኑ። አብዮታዊ ዲሞክራሲ አሸጋጋሪ ፕሮግራም ሆኖ ሳለ እንደ ቋሚና ዘላቂ ርዕዮተ ዓለም መቀበላችን ሌላው ችግር ነው። በሰነዶቻችንም ጭምር እንደተቀመጠው አብዮታዊ ዲሞክራሲ እንደ ኮሚኒዝምና የከበርቴ ስርዓት ራሱን በቋሚነት ለመትከል የሚሰራ ርዕዮተ ዓለማዊ የመንግስት ስርዓት አይደለም። የአብዮታዊ ዲሞክራሲ ግብ በቅድመ ካፒታሊስታዊ ደረጃ ያለ ማህበረሰብ ወደ ካፒታሊስታዊ ስርዓት እንዲሸጋገር በማድረግ የተሟላ ዲሞክራሲና ኢኮኖሚያዊ ፍትህ የነገሰበት ማህበረሰብ መገንባት ነው። በዚህም ርዕዮቱ በአጭር ጊዜ ከስሞ በሶሻል ዲሞክራሲ እንደሚተካ ተቀምጧል። ካፒታሊስታዊ ሽግግርን የማዋለድ ተልዕኮ ያለው የአብዮታዊ ዲሞክራሲ ለሽግግሩ የሚያስፈልጉ ቀዳሚ የፖለቲካዊና ኢኮኖሚያዊ እድገቶች በሚገባው ልክ ማምጣት አልቻለም። የሀገራችንን ኢኮኖሚ ለማሸጋገር የተሰሩት ስራዎች ካፒታሊዝምን ከመገንባት አንጻር ምን ያህል ውጤታማ ነበሩ ብሎ መጠየቅ አስፈላጊ ነው። ይህን በተሻለ መልኩ ለማየት በተደራቢነት ተግባር ላይ የዋለውን ልማታዊ ወይም ልማታዊ ዲሞክራሲ መንግስትን በቅድሚያ ማየት ይገባል። ልማታዊ መንግስት የሩቅ ምስራቅ እስያ ሀገራት ተአምራዊ የሚባል ኢኮኖሚያዊ እድገት እንዲያስመዘግቡ ያስቻለ ርዕዮተ ዓለም ነው። ልማታዊ መንግስትም ልክ እንደ አብዮታዊ ዲሞክራሲ የመሸጋገሪያ ርዕዮት ሲሆን፣ በዋነኝነት መንግስት ኢኮኖሚውን በማነቃቃት ለግል ባለሀብቶች ምቹ የሆነ ምህዳር ለመፍጠር የሚያስችል ነው። በዚህም በተመረጡ የግሉ ሀብት ሊገባባቸው በማይችል፣ በአጭር ጊዜ ብዙ ውጤት ሊያመጡ በሚችሉና በቀጣይ ለግሉ ዘርፍ እድገት መደላድል በሚፈጥሩ መስኮች ላይ መንግስት በንቃት እንዲሳተፍ በማድረግ ኢኮኖሚውን ለማነቃቃት ያለመ ነው። በዚህ ርዕዮተ ዓለም ትግበራ ወቅት የተመዘገበው ፈጣን ኢኮኖሚያዊ እድገት በመልካም ጎኑ የሚነሳ ቢሆንም፣ በሚፈለገው ደረጃ ነፃ ገበያ መመስረትና ጥገኛ ያልሆነ የግል ዘርፍ መገንባት አልተቻለም። የመንግስት ጉድለት መንሰራፋትን ተከትሎ ኢኮኖሚው በጥቂት ኃይሎች ቁጥጥር ስር በመውደቁ ምክንያት የመንግስትን ሀብት የሚቀራመት በመረብ የተሳሰረ ባለሀብት ተፈለፈለ። ጥሮ ግሮ ሀብት ማፍራት ለሚፈልግ ባለሀብት በሩ ዝግ ሆነ። መንግስት ቀስ በቀስ ከገበያው እየወጣ ይሄዳል የሚለው መርህ ተዘንግቶ በጥቂት ዓመታት ውስጥ በ privatization ወደ ግል ካዞርናቸው ተቋማት የሚበልጡ ተቋማትን እንደገና አቋቋምን። በብረታ ብረትና መሰል ግዙፍ ዘርፎች እንዲሰማሩ ያቋቋምናቸው ተቋማት ቴሌቪዥን መገጣጠም ጀመሩ ብለን ፈነደቅን። መንግስት በልማት በኩል በሚያደርገው ጥረት ውስጥ የመንግስት ሚና በግሉ ባለሀብት እየተተካ የሚመጣበትና በዓለም አቀፍ ደረጃ ተወዳዳሪ የሚሆኑ ጠንካራ ባለሀብቶችን ለማፍራት ያስቀመጥነው ትልም ተጨናግፎ በሂደቱ የግሉ ባለሀብት በመንግስት እየተገፋ እንዲቀጭጭ ሆኗል። ይህ የሆነበት ምክንያት መንግስት ለህዝብ ጥቅምና ብልጽግና ሲል የሚያደርገውን የገበያ ጣልቃ ገብነት እንደ ምቹ አጋጣሚ በመጠቀም ዘረፋቸውን የሚያጧጡፉ የመንግስት ጥገኛ ልሂቃን ጥቅማቸው እንዳይቀርባቸው በሚያደርጉት ጫና ነው። መንግስት ቦታውን ለግል ባለሀብቱ እየለቀቀ ከመጣ እነዚህ በመንግስት ስም የሚዘርፉ ግለሰቦች ጥቅማቸው ስለሚነካ በቻሉት አቅም የግል ባለሀብቱ እየቀጨጨ የመንግስት ጣልቃ ገብነት እንዲጨምር ይፈልጋሉ።
አብዮታዊ ዲሞክራሲ ይህንን ዝርፊያ ለመቆጣጠር የሚያስችለንን ነፃ የሕግ ስርዓት ስላልዘረጋና የሕግ የበላይነትን ስላላሰፈነ ዘራፊዎቹ ሕጉን እንደ መሳሪያ በመጠቀም የዘረፋ መረባቸውን አጠናከሩ። በመሆኑም በአብዮታዊ ዲሞክራሲም ሆነ በልማታዊ መንግስት ትግበራ ወቅት የተነሳው ዋነኛው ጉዳይ መሸጋገሪያ ድልድይ መሆናቸውን መዘንጋታችን ወይም ሳንሸጋገር እንድንቆም መፈለጋችን ነው። መሸጋገሪያው ራሱ መዳረሻ ሆነ። ድልድዩም በቶሎ አጠናቆ ወደ ቀጣዩ ማህበረሰባዊ ደረጃ ለመሸጋገር በፖለቲካው መስክ የአርሶ አደሩን ማህበረሰብ የሞግዚትነት ካባ፣ በኢኮኖሚው መስክ ደግሞ ዋና ዋና ዘርፎችን የመቆጣጠር እድል ሰጠ። ይህን እንደ መልካም እድል የሚጠቀሙ ባለስልጣናትና ባለሀብቶች በቻሉት መጠን ድልድዩ ላይ ቆመው ለእነርሱ ብቻ የሚበጀውን ጥቅም እንዲያሳድዱ አደረገ። ድልድዩ ከተፈቀደለት ክብደትና ጊዜ በላይ ለመሸከም በመገደዱ መጀመሪያ መነቃነቅ፣ በኋላም መሰነጣጠቅ ጀመረ። በመጨረሻም ፖለቲካዊና ሀገራዊ ሕልውናችንን የሚፈታተን ችግር ውስጥ ተዘፈቅን። ግብርናችን በፍጥነት ሽግግር እንዳያደርግ፣ የተማረው የገበሬ ልጅ በፍጥነት ወደ ጎጆ ኢንዱስትሪና ወደ መካከለኛ ደረጃ አምራች ፋብሪካዎች እንዳያድግ፣ በመንግስት ከታቀዱ ዘርፎች ውጭ ባሉና ፈጣን እድገት ሊያስመዘግቡ በሚችሉ ዘርፎች መሰማራት የሚፈልጉ ባለሀብቶች የብድርና መሰል አቅርቦቶችን እንዳያገኙ፣ በአጠቃላይም የኢኮኖሚ እድገቱ ከመንግስት ኢንቨስትመንት ባሻገር በሰፊ መሰረት ላይ እንዳይቆም አድርጎታል። አራት፣ ህገ መንግስታዊ የመድበለ ፓርቲ ስርዓትን በአውራ ፓርቲ የሚተካ መሆኑ። ኢህአዴግ ታግሎ ያጸደቀው ህገ መንግስት የመድብለ ፓርቲ ዲሞክራሲያዊ ስርዓትን የመገንባት ዓላማ ያለው ነው። በአንጻሩ አብዮታዊ ዲሞክራሲያዊ ፕሮግራማችን የአርሶ አደሩን ጥቅምና ፍላጎት የሚያስከብር አውራ ፓርቲ የማጽናት ነባራዊና ህሊናዊ ሁኔታ ፈጥሯል። በመሆኑም የፖለቲካ ምህዳሩ እንዲጠብና የዲሞክራሲ ስርዓት ግንባታ እንዲቀጭጭ አድርጓል። አልፎ አልፎ በህዝባዊ ተቀባይነት ምክንያት አውራ ፓርቲ ሊፈጠር ይችላል። ችግር የሚሆነው አውራ ፓርቲ የተፈጠረው ቢሮክራሲውን በመቆጣጠርና በረቀቀ መንገድ ተፎካካሪ ፓርቲዎችን በመደፍጠጥ ተጽዕኖ መሆኑ ነው። ይህ ደግሞ ከህገ መንግስቱ ዓላማ ጋር ተቃራኒ ነው። በ1980ዎቹ መልካም ጅማሮ የነበረው ዲሞክራሲያዊ ስርዓት ግንባታ ሂደታችን ከነበረበት አካታች ሁኔታ ቀስ በቀስ የፖለቲካ ምህዳሩን ወደሚያጠብ ሁኔታ ተንሸራተተ። ብዝሃነት መሰረታዊ ሁኔታ ከሆነባት አገራችን በህገ መንግስቱ የተቀመጡ መሰረታዊ መርሆችና መብቶች የሚከበሩ ሳይሆኑ የሚደፈጠጡና የሚኮስሱበት መድብለ ፓርቲን የፈቀደ ህገ መንግስት እያለ የአውራ ፓርቲ መደላድልን በመገንባት ማንኛውም መንግስታዊ ተቋም የአውራ ፓርቲ አጀንዳ ብቻ የሚያስተጋባበት ሁኔታ እንዲፈጠር አድርጓል። አምስተኛ፣ በቅድመ ካፒታሊስት ስልተ ምርት ላይ ያተኮረና ለሌሎቹ ስልተ ምርቶች ትኩረት ያልሰጠ መሆኑ። ከኢኮኖሚያዊ ገጹ ጋር የተያያዘው አብዮታዊ ዲሞክራሲ ህጸጽ በቅድመ ካፒታሊስት ስልተ ምርት ላይ ያተኮረና ለሌሎች ስልተ ምርቶች ትኩረት ያልሰጠ መሆኑ ነው። በአንድ ሀገር ውስጥ የተለያዩ ስልተ ምርቶች ሊኖሩ ይችላሉ። ካለፈው ስርዓት ተሸጋግረው የመጡ ወይም ገና እየተፈጠሩ ያለ ስልተ ምርቶች ከዋናው ስልተ ምርት ጋር ተሰናስለው ካልታዩ የሀገሪቱን ማህበራዊ ስሪት በአንድ አቅጣጫ ብቻ በመመልከት ምሉእ የሆነ ሀገራዊ ስትራቴጂ ለመገንባት ይሳናቸዋል። በሀገራችን ከዓለም አቀፍ የገበያ ኢኮኖሚ መፈጠርና ከቴክኖሎጂ መስፋፋት ጋር ተያይዞ የካፒታሊስት ስልተ ምርት እየጎለበተና የሀገሪቱን ማህበራዊ ስሪት እየወሰነ መጥቷል። አብዮታዊ ዲሞክራሲ በዋናነት በአርሶ አደሩ ላይ ያነጣጠረ በመሆኑ በሀገራችን በመፈጠር ላይ ያለውን የካፒታሊስት ስልተ ምርት ተንትኖ አቅጣጫ የሚያስቀምጥ አልሆነም። ስድስተኛ፣ ከጠንካራ የመንግስት ቢሮክራሲ ይልቅ ጠንካራ ፓርቲ ለመፍጠር መሞከሩ። በሀገራችን የልማታዊ መንግስት ተልእኮን የሚመጥን እውቀት፣ ክህሎትና አስተሳሰብ ባለቤት የሆኑ የሲቪል ሰርቪስ፣ የፍትህና የዲሞክራሲ ተቋማት አልተገነቡም። ይህ የሀገራችን ተጨባጭ ሁኔታ የልማታዊ መንግስት ፈለግ ተደርገው ከሚቆጠሩት የደቡብ ምስራቅ እስያ ልማታዊ መንግስታት ተሞክሮ በተቃራኒው የቆመ ነው። ምክንያቱም የልማታዊ መንግስት ዋነኛ ጥንካሬ ዘላቂና ጠንካራ ተቋማትና ዲሞክራሲን መፍጠር መቻሉ ነው። እያደር የበላይነት ይዞ የመጣው ዲሞክራሲያዊ ልማታዊ መንግስት አመለካከት ይቅርና የአምባገነናዊ የልማት መንግስት የበላይነት ይዞ በነበረበት ጊዜ እንኳን አንዱና ትልቁ ግኝቱ እነኚህን ጠንካራ ተቋማት መገንባትና በተለይም በከፍተኛ ችሎታና ሀገራዊ ስሜት የተገነባ፣ ከፖለቲካ ወገኝተኝነት የተላቀቀ
ቢሮክራሲ ለመፍጠር መቻሉ ነበር። በነፃነት ተንቀሳቅሰው የአሰራር ብልሹነቶችንና ሕገወጥነትን በማጋለጥ ኢፍትሐዊ ተግባራትን የሚዋጉ የሲቪል ማህበረሰብ ተቋማት፣ ጋዜጠኞች፣ የጥበብ ሰዎች በሙሉ መደበኛ ነፃነታቸውን ተነፍገው ልማታዊ የሚል ቅጥያ እንዲኖራቸውና ስርዓቱን ያለምንም ማመንታት እንዲደግፉ ተደረገ። ይህም መንግስታዊ ተጠያቂነትና ቁጥጥር እንዳይኖር በር ከፍቷል። 2.5 የሞከርናቸው ርዕዮቶች ስለምን አላሻገሩንም? በአጠቃላይ እስካሁን ድረስ ኢትዮጵያ በመጀመሪያ ሶሻሊዝምን፣ በማስከተልም የእርሱ ቅጥያና ዝርያ የሆነውን አብዮታዊ ዲሞክራሲን፣ ከዚያም ወደ ሊበራሊዝም እንደ መሸጋገሪያ ድልድይ ተደርጎ የሚወሰደውን የልማታዊ መንግስት አካሄድን ሞክራለች። በሌላ በኩል ተፎካካሪ ፓርቲዎች ደግሞ ሊበራል ዲሞክራሲና ሶሻል ዲሞክራሲ መተግበሩ የተሻለ እንደሆነ ሀሳብ ይሰነዝራሉ። ሆኖም ግን ሌላ ርዕዮተ ዓለም ከመሞከራችን በፊት በቅድሚያ ኢትዮጵያን ወደ ተሻለ ዲሞክራሲያዊና የበለጸገች ሀገር ለማሸጋገር የቀደሙት ርዕዮተ ዓለሞች ለምን የታቀደላቸውን ያህል ውጤታማ ሳይሆኑ ቀሩ የሚለውን ጥያቄ ማንሳት አስፈላጊ ነው። ሶሻሊዝም በተለያዩ ሀገራት ላይ የተሟላ የኢኮኖሚ ብልጽግናና ዲሞክራሲያዊ ስርዓት ለመዘርጋት አላስቻለም ብሎ በድፍረት መናገር ይቻላል። በተቃራኒው ጥፋትን አስከትሏል። እርግጥ ነው በሁሉም ሀገራት ያደረሰው የጥፋት መጠን እኩል አይደለም። በሀገራችን ሶሻሊዝም ያን ያህል ጥፋት ያስከተለብን በምን ምክንያት ነው ብለን ማጤን ይገባናል። ልማታዊ መንግስት በተለይ በሩቅ ምስራቅ የእስያ ሀገራት በአጭር ጊዜ ተአምራዊ እድገት እንዲያስመዘግቡ ያስቻለ አስተሳሰብ ነው። በተለይ በደቡብ ኮሪያ፣ ሲንጋፖርና ሆንግ ኮንግ በኢኮኖሚው መስክ ሳይወሰኑ በፖለቲካው መስክ የዳበረ ስርዓትን ለመፍጠር ችለዋል። ልማታዊ መንግስት በኢትዮጵያ ውስጥ በተለይ ኢኮኖሚያዊ እድገት በማስመዝገብ ረገድ ይበል የሚያሰኝ ውጤት ያሳየ ቢሆንም የግሉን ዘርፍ ተሳትፎ በማረጋገጥ መዋቅራዊ ሽግግርን እውን ከማድረግ አንጻር ሰፊ ክፍተቶች ተስተውለውበታል። ከዚህም በላይ በፖለቲካ ነፃነት ባለመታጀቡ ሀገራችንን ወደ ከፋ ቀውስ ውስጥ ከቷታል። እዚህ ላይ ሊነሳ የሚገባው መሰረታዊ ጉዳይ በደቡብ ኮሪያና በቻይና ለግዙፍና ውጤታማ የግልና የመንግስት ኩባንያዎች መመስረት ምክንያት የሆነው ሞዴል እንዴት ቢኢኮን ማለትም ሜቴክ መቀመቅ ውስጥ ከተተው የሚለው ጥያቄ ነው። ማንኛውም ርዕዮተ ዓለም ትምህርት የምንቀስምበትና መልካሙን ወስደን ሌላውን ራሳችን የምንሞላው እንጂ የማሰቢያ ማዕቀፋችን ሆኖ ምለን የምንገዘትበት መሆን አይገባውም። ባለፉት 5 አስርት ዓመታት ኢትዮጵያ ውስጥ የነበረው ትርምስ ከውጭ ያገኘነውን እውቀት ከሀገራችን ሁኔታ ጋር በደፈናው ስናላትመው የተፈጠረ ችግር ነው። በዚህም ምክንያት ውለን አድረን የትናንት ችግሮቻችንን እንደ አዲስ የምናልመዘምዝና አንድ እንቅፋት ብዙ ጊዜ የሚመታን ህዝቦች ሆነናል። በአንድ በኩል አብዮታዊ ዲሞክራሲንና ልማታዊ ዲሞክራሲን የምናቀነቅን ሰዎች በምስራቅ ፖለቲካ ቀልባችን እየተሳበ፣ በሌላ በኩል ሊበራል ዲሞክራሲንና ሶሻል ዲሞክራሲን የምናቀነቅን ሰዎች በምዕራብ ፖለቲካ እየማለንና እየተገሰትን የሀገራችንንና የህዝባችንን ችግር ከፈረንጆቹ ማዕቀፍ ወጥተን ማሰላሰል አልቻልንም። የምዕራቡን ፖለቲካ የሚያቀነቅኑ ሰዎች የምዕራቡ ፖለቲካ በእኛ ሀገር በልክ ያልተሰፋ የተውሶ ልብስ እንደሆነ ዘንግተውታል። ኢህአዴግ የሩቅ ምስራቅና የምስራቅ አውሮፓ ርዕዮቶችን አምጥቶ ደፋብን ብለው እየተቹ፣ እነርሱም የምዕራቡ ርዕዮት ውስጥ ገብተው የሰበሰቡትን ነገር የሀገር መፍትሄ አድርጋችሁ ካልተቀበላችሁ ይላሉ። ርዕዮቶቹን በእኛ ሀገር ተግባራዊ ብናደርጋቸው ምን ሊፈጠር ይችላል ብለው በምናባቸው ለመሳል እንኳን አልሞከሩም። ሊበራል ዲሞክራሲ ከአውሮፓ የሊበራሊዝም ባህል ግንባታ የሚመነጭ እና በእነርሱ ንቃተ ህሊና ልክ የተሰፋ ዲሞክራሲ ነው። የሊበራል ሀሳቦች ጀማሪ ፈላስፎች እንኳን ሊበራል ዲሞክራሲ የህዝብን ንቃተ ህሊና የሚፈልግ ነው ብለው ጽፈው እያለ፣ እኛ ግን በደፈናው ህዝብ የሚሰራውን ያውቃል የሚል ለጆሮ የሚጣፍጥ መፈክር እናሰማለን። ለረጅም ዘመናት ትምህርት በደረሰበት ያልደረሰ፣ ስለ ዕለት ጉርሱ ከማብሰልሰል ያልተላቀቀ ህዝብና ሀገር ይዘን በቀጥታ የምዕራቡን ፖለቲካ በሀገራችን ላይ ለመጫን የምናደርገው ጥረት አስገራሚ ነው። ለስንዴው የሚሆን መሬት ሳናዘጋጅ ነው ስንዴውን ለመዝራት የምንፈልገው። እንዲህ ሲሆን ኪሳራው ሶስት ነው። መሬቱም፣ ዘሩም፣ ገበሬውም ይከስራሉ። የእኛም ኪሳራ ከዚህ አይለይም። ስለዚህ ከኢትዮጵያውያን መሰረታዊ ስሪት የሚነሳ፣ ችግሮቻችንን ሊፈታ የሚችል፣ እኛው እያቃናነውና እያሟላነው የምንሄድ፣ ከዓለም አቀፍ ነባራዊ ሁኔታ ጋር የተገናዘበ፣ ሁላችንንም ሊያግባባና ሊያስተባብር የሚችል አንዳች ሉዓላዊና ኢትዮጵያዊ ፍልስፍና ያስፈልገናል። በዓለም ላይ የሚቀነቀኑ ፍልስፍናዎችን በመዳሰስ ቁም ነገራቸውን ብቻ እንደ አስፈላጊነቱ እየወሰድን ራሳችን የምንፈትለው ችግር ፈቺ እሳቤ ያስፈልገናል።